ሰላም ሰላም፣ ጤና ይስጥልኝ። እንደምናችሁ የዩቲዩብ ጓደኞቼ እንዲሁም የዩቲዩብ ተመልካቾች በሙሉ፣ ልክ እንደሌላው ጊዜ ዛሬም ይዤላችሁ የመጣሁት እንዴት አድርገን በቤታችን ውስጥ ውበታችንን እንጠብቃለን የሚሉትን ነገሮች ነውና የዛሬው ደግሞ ትንሽ ለየት የሚያደርገው በቤት ውስጥ የተዘጋጀ ለየት ያለች ነገር ይዤላችሁ መጥቻለሁና እሱም perm ነው። አብዛኛው ሰዎች ያው comment ላይም እንዲሁም ይጠይቁኛል፣ perm side effect አለው ወይ፣ ጉዳት አለው ወይ ብንጠቀም ምናምን ይሉኛል። አዎ ጉዳት አለው perm፣ ምክንያቱም ኬሚካል ነክ ስለሆነ እኔ ተጠቅሜው እኔ በራሴ ያየሁትን ልንገራችሁ፣ perm በጣም ጉዳት አለው። እና የፀጉር ቀለም ደግሞ ኦክሲጅን በጣም መጥፎ ነው። ኦክሲጅን እነዚህ ኬሚካል ነክ ነገሮችን ባትጠቀሙ በጣም ጥሩ ነው ባይ ነኝ። እና እንዴት አድርገን ግን perm ን የሚተካልን የሚችል ተፈጥሯዊ የሆነ ነገርን በመጠቀም እንዴት አድርገን ፀጉራችንን ማለስለስ እንችላለን፣ የ perm ን ቦታ መተካት እንችላለን የሚለውን ነገር ላሳያችሁ እችላለሁ ዛሬ ማለት ነው። ይዤላችሁ የመጣሁትም እሱን ነው። እቤት ውስጥ ነው perm የሰራሁት እና ከ perm ይበልጣል። ይሄ አሁን እዚህ ፊት ለፊቴ የምታዩት አረንጓዴ ነገር ባሚያ ነው። ይኸውላችሁ ባሚያ ነው። የትም ቦታ አታክልት ቦታ ልታገኙ ትችላላችሁ። እና እንቁላልን ይኸው አንድ እንቁላልን፣ vitamin E capsule፣ vitamin E capsule በጣም ቆንጆ ነው። እንደነገርኳችሁ ባሚያን ቢሆን ከአምስት አይነት በላይ የሆኑ ቫይታሚኖችን ይዟል በውስጡ። Castor oil ን ይኸው castor oil፣ ማንኛውም አይነት castor oil መሆን ይችላል። እና coconut oil፣ coconut oil ከሌላችሁ ደግሞ olive oil ን መጠቀም ትችላላችሁ። ይኸውና ከ coconut oil ን በመጠቀም ነው የሰራሁት ማለት ነው። በጣም ቀላል ነገር ነው። እስከ መጨረሻው ድረስ በትዕግስት ተከታተሉኝ እላለሁ ውድ ጓደኞቼ። መጀመሪያ የምናደርገው ምንድን ነው? ይኸው ፊት ለፊቴ እንደምታዩት ጥሬውን ባሚያ እንከትፈዋለን። እኔ ከትፌ አዘጋጅቼዋለሁ። ይኸው ልክ እንደዚህ ትከትፉታላችሁ የሚበቃችሁን ያህል ማለት ነው። ልክ እንደዚህ አድርጌ ከትፌዋለሁ። ከዛ next የሚሆነው ከከተፋችሁት በኋላ በመጥበሻ ወይም ደግሞ በድስት እንዲያድርጋችሁ መጨመር ነው። የከተፋችሁትን ማለት ነው። እንዲያድርጋችሁ ትጨምሩታላችሁ። ከዛ የሚሆነው 2 የሻይ ኩባያ ማለት ነው። 2 የሻይ ኩባያ ውሃ፣ 2 የሻይ ኩባያ ልክ እንደዚህ ውሃ ትጨምሩበታላችሁ ባሚያ ውስጥ። ከዛ next step የሚሆነው ይሄንን ባሚያ እሳት ላይ ጥዶ ማፍላት እና ማንተክተክ ነው የሚሆነው ማለት ነው። ማብሰል ለ10 ደቂቃ ያህል ማለት ነው። እና ይኸው ልክ እንደምትመለከቱት ልክ እንደዚህ ጥጄዋለሁ። እንደዚህ ጥጄ ነው የማፈላው፣ ለ10 ደቂቃ ያህል አንተከትከዋለሁ ማለት ነው። እና ይሄው እንደምትመለከቱት የጣድኩት ባሚያ ልክ እንደዚህ ተንተክትኳል ማለት ነው። ከዛ ያው next የሚሆነው ማውረድ ነው። ያው ከዛ አወርደዋለሁ። ይኸው እንደምትመለከቱት የተንተከተከው ባሚያ 10 ደቂቃ ማለት ነው። ያው እንዲህ ምዝልግልግልግ የሚል ነገር አለው፣ ልክ እንደ aloe vera ወይም እንደ ሰባር ማለት ነው። ልክ እንደዚህ ምዝልግልግ የሚል ነገር አለው። Okay፣ እና ይሄኛው ምን አድርገዋለሁ? ካወረዳችሁት በኋላ መቀዝቀዝ አለበት። በጣም cool መሆን አለበት። በደንብ አድርጎ መቀዝቀዝ አለበት። ከዛ በኋላ ነው የምንፈጨው ማለት ነው። እንዲያ ታፈጩታላችሁ። ካቀዘቀዛችሁት በኋላ እንፈጨዋለን ማለት ነው። ልክ እንዲህ አድርጌ እገለብጠዋለሁ መፍጫ ውስጥ፣ ሳይቀሰቅዝ እንዳትፈጩት ማለት ነው። Okay፣ ይሄውና ልክ እንደምትመለከቱት የፈጨሁት ባሚያ ልክ እንዲህ ሆኗል። Okay፣ እና እኔ የምፈልገው ያው ፈሳሹን ስለሆነ እናጠለዋለን። ልክ እንዲህ አድርገን የሚበቃን ያህል እናጠለዋለን። ያው ቀሪ የፈጨነውን ፍሪጅ ውስጥ store ማድረግ ወይም ደግሞ ማስቀመጥ እንችላለን። ቀዝቃዛ ቦታ ማለት ነው። ደረቅና ቀዝቃዛማ ቦታ ላይ አስቀምጠን ለሌላ ጊዜ መጠቀም እንችላለን። Okay፣ ፍሬውን ልክ እንዲህ አድርጌ እንጥለዋለን። ያው ፍሬው ምንም አያስፈልግም። ፊታችሁ ምናምን ደግሞ መቀባት ትችላላችሁ። ባሚያ በጣም ቆንጆ ነው። ቅድም እንደነገርኳችሁ በጣም ከአምስት አይነት በላይ ቫይታሚኖችን በውስጡ ስለያዘ ይህ ፍሬውን እንዳትጥሉት፣ ያው ፊታችሁ ምናምን መቀባት ትችላላችሁ ማለት ነው። Okay።
እና ይሄውና ያጠለልኩት ባሚያ ይሄን ይመስላል። ቀጣይ ደግሞ የሚሆነው አንድ እንቁላል ነው። አንድ እንቁላል መትቼ ጨምርበታለሁ። ልክ እንደዚህ አንድ እንቁላል መትቼ ጨምርበታለሁ። ከዛ አንድ የሻይ ማንኪያ፣ የሾርባ ማንኪያ castor oil ጨምርበታለሁ። Okay፣ በጣም castor oil በጣም ቆንጆ ነው። ለፊትም ለጸጉርም መቀባት እንችላለን። ከዛ አንድ የሾርባ ማንኪያ የ coconut oil፣ coconut oil ከሌላችሁ ደግሞ olive oil ወይም ደግሞ ዘይት ዘይቱን መጠቀም እንችላለን ማለት ነው። Okay፣ ከዛ next የሚሆነው vitamin E ነው። Vitamin E capsule አንድ አንድ በቂ ነው። Vitamin E ለመልክ ለማሳመሪያም ሆነ ለጸጉር መጠቀም በጣም ጥሩ ነው። በጣም ቆንጆ ነው እና vitamin E capsule አንድ ጨምርበታለሁ ማለት ነው። Okay፣ ከዛ next step የሚሆነው በደንብ አድርገን mix ማድረግ ነው፣ ወይም ደግሞ በደንብ አድርገን ማዋሃድ። ይኸው እንደምትመለከቱት texture ኡ ወይም ደግሞ እንትኑ ልክ እንዲህ ሆኗል፣ ባሚያው ማለት ነው። ይሄ ማለት በተፈጥሯዊ ነገሮችን በመጠቀም ቤት ውስጥ የተዘጋጀ የጸጉር perm እና ይሄንን ነገር ጸጉራችሁ ላይ apply ካደረጋችሁት በኋላ ወይም ከተቀባችሁ ጀምሮ፣ ከተቀባችሁት በኋላ ጸጉራችሁ ማለት ነው፣ ስርስሩን ከቆዳችሁ ጀምሮ እስከ ጸጉራችሁ ጫፍ ከተቀባችሁት በኋላ በደንብ አድርጋችሁ ልክ perm እንደምትቀቡት ከተቀቡ ወይም ደግሞ የጸጉር ቀለም ልክ እንደምትቀቡት ከተቀባችሁ በኋላ ጸጉራችሁ ላይ ፌስታል ወይም ደግሞ ኪስ ታስራላችሁ ማለት ነው። ከዛ ለአንድ ሰዓት ነው የምታቆዩት። ለአንድ ሰዓት ካቆያችሁት በኋላ ያለምንም conditioner በሻምፖ ብቻ፣ ያው እንቁላሉ ሽታ ስላለው በሻምፖ ብቻ ትታጠቡታላችሁ። ምንም አይነት conditioner አያስፈልጋችሁም። Okay፣ ይሄ በጣም ትልቅ ለውጥ ታገኙበታላችሁ። Especially ጸጉራችሁ ከርዳዳ ከሆነ በሳምንት ሁለቴ፣ ጸጉራችሁ normal አይነት ጸጉር ከሆነ ደግሞ በሳምንት አንዴ ብትጠቀሙ ትልቅ ለውጥ ታገኙበታላችሁ። በተቀባችሁ በመጀመሪያው ጊዜ ወይም ደግሞ በመጀመሪያው ቀን ትልቅ ለውጥ ልታገኙበት ትችላላችሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በሌላ ደግሞ የውበት መጠበቂያ ቪዲዮዎች እስከምንገናኝ like፣ share እና subscribe ማድረጋችሁ እንዳትረሱ። በእናንተ እገዛ ነው እዚህ ደረጃ የደረስኩት። Comment ም ስጡኝ የምትፈልጉትን ነገሮች። ለዛሬ ያዘጋጀሁት ቤት ውስጥ የተዘጋጀ የጸጉር perm ነው። እንግዲህ ያው በሌላ ቪዲዮ እስከምንገናኝ ቻው።